ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ ሁሉ ሰላም ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንካት ቪዲዮን ደግሞ like፣ share፣ comment እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያም ለመከታተል ያመቻችሁ ዘንድ አርዕስቶቹን እናስታውሳችሁ። ሶሪያ። የሶሪያ ንግድ ሚኒስትር ኦመር ቦላት ከቱርክ በሚገቡ 270 ያህል የሚጠጉ ምርቶች ላይ የታሪፍ ቅናሽ መደረጉን አስታወቁ። አሜሪካ ከግብፅና እስራኤል በስተቀር ለሁሉም ሀገራት የገንዘብ ድጋፍ ማድረጌን አቁሜያለሁ አለች። ሳውዲ አረቢያ። ሳውዲ አረቢያ የውጭ ዜጎች በመካ መዲና ውስጥ ሀብት ንብረት እንዲያፈሩ፣ ኢንቨስት እንዲያደርጉ ጥሪ ማቅረቧ ተሰማ። ጀርመን። ጀርመን የሩሲያ ነዳጅን በቀጥታ የምታጓጉዝ ቢሆንም ከፍተኛ መጠን ያለው የተፈጥሮ ጋዝ ከአውሮፓ ሕብረት አባል ሀገራት እየገዛች ነው። ጣሊያን። የአውሮፓ የሰብአዊ መብቶች ፍርድ ቤት ጣሊያንን ከሰሰ። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10,000 ብር ተቀጡ። ሰሜን ኮሪያ። ሰሜን ኮሪያ ለማይቀረው ጦርነት ከዚህ በበለጠ መልኩ መዘጋጀት አለብን ሲሉ ኪም ጆንግ ኡን ተናገሩ። አሁን ወደ ዜና ትንታኔዎች እናልፋለን። ተከታተሉን። ሶሪያ። የሶሪያ ንግድ ሚኒስትር ኦመር ቦላት ሶሪያ ከቱርክ በምታስገባቸው 270 የሚጠጉ ምርቶች ላይ የታሪፍ ቅናሽ ለማድረግ መወሰኗን አስታወቁ። የቱርክና ሶሪያ ንግድ ሚኒስትሮች የስራ ኃላፊዎች በንግድና ኢኮኖሚ ግንኙነት ዙሪያ በደማስቆ ከተወያዩ በኋላ ነው ቀደም ሲል ከ300 ወደ 500% ጨምሮ የነበረውን የቀረጥ ታሪፍ ስርዓት ለመቀነስ የተስማሙት። በዚህ መሰረት አዲሱ ቀረጥ ከቱርክ ጋር ብቻ ሳይሆን ቀስ በቀስ በሁሉም ድንበሮችና የጉምሩክ አስተዳደሮች በእኩልነት የሚተገበር መሆኑን ገልጸዋል። በደማስቆ የተደረጉ ስብሰባዎች ባለስልጣናቱ በ2011 በሶሪያ የእርስ በርስ ጦርነት ሲጀመር የተቋረጠውን የነፃ ንግድ ስምምነት እንደገና ለማደስ ወስነዋል። ቱርክ አምባገነኑ መሪ በሽር አልአሳድን ያስወገዱት የተቃዋሚ ኃይሎች ዋና ደጋፊ በመሆን ከዛ ቀጥሎ ባሉት ጊዜያትም ሶሪያን ለማቋቋም በሚደረገው የመልሶ ግንባታ ሂደት ሁሉ አስተዋጽኦ ከፍ ያለ ነው። አሜሪካ። United States of America ከእስራኤልና ግብፅ በስተቀር ከአውሮፓ እስከ አፍሪካ፣ ከመካከለኛው ምስራቅ እስከ ኤዥያ ሀገራት በሙሉ የምትሰጠውን የገንዘብ ድጋፍ ማቆሟን አስታውቃለች። የውጭ እርዳታ ከሰብአዊ ድጋፍ እስከ የጸጥታ አጋርነት ድረስ ያለውን በመሸፈን ለአሜሪካ እንደ ትልቅ ዲፕሎማሲያዊ ስትራቴጂ የማዕዘን ድንጋይ ሆኖ ቆይቷል። የአሜሪካ ውሳኔ የበርካታ ሀገራትን ቅስም የሰበረ፣ እዚህም እዛም የሚታዩ አለመረጋጋቶች የአማጽያን ቡድኖች እንዳሸን የፈሉ ታጣቂ አንጃዎች እንደ ልብ እንዲፈነጩ፣ ምድራችን ሰላም እንድታጣ እንድትታወክ የማድረግ እድላቸው የሰፋም የከፋም ነው። ቁጥራቸው ቀላል የማይባሉ ሀያላን አሜሪካ እጅ ጠባቂዎች በኢኮኖሚ ዝቅ ያሉቱ ገና ከወዲሁ በድንጋጤ ራሴን ወገቤን ማለት ጀምረዋል። የሰብአዊ እርዳታ አቅራቢ ግብረሰናይ ድርጅቶችም ስራቸውን አቁመው ቢሮዎቻቸውን ለመዝጋት በቋፍ ላይ ናቸው። በተለይም የጤና ፖሊሲዎች፣ የጸረ ሽብርተኝነት፣ የምግብ ተራድኦ፣ የትምህርት ጉዳዮች እንኳንስ ዘንቦብሽ እንዲያውም ጤዛነሽ ነውና አደጋ ውስጥ ገብተዋል። ሌላው የአሜሪካ ጉድ ደግሞ በጓንታናሞ 30 ሺህ ህገወጥ እስረኞችን መያዝ የሚችል እስር ቤት በፍጥነት እንዲሰራ ትራምፕ ቀጭን ትዕዛዝ አስተላልፈዋል። ሳውዲ አረቢያ። ሳውዲ አረቢያ የውጭ ዜጎች ባለሀብቶች ራሳቸው ሀገራት መንግስታዊ ተቋማትም ቢሆኑ በመካ መዲና አካባቢ ኢንቨስት እንዲያደርጉ፣ ሀብት ንብረት እንዲያፈሩ ጥሪ ማቅረቧን ሮይተርስ ዘግቧል። የሳውዲ አረቢያ የገበያ ተቆጣጣሪ እንዳስታወቀው የባህረ ሰላጤው ሀገር ተጨማሪ ኢንቨስትመንትን ለመሳብ ስትል በእስልምና ሁለቱ ቅዱስ ስፍራዎች መካና መዲና ውስጥ መዋለ ንዋያቸውን እንዲያፈሱ በመጋበዝ ለማንኛውም በተለይም ለሪል ስቴት አልሚዎች ምቹ ሁኔታዎች መኖራቸውን በመግለጽ ላይ ናት። የሳውዲ አረቢያ የገበያ ክትትል የካፒታል ገበያ ባለስልጣን እንደ አውሮፓውያን አቆጣጠር በ2030 30 ሚሊዮን ሀጃጆችን ለሀጅና ኡምራ ለመቀበል ማቀዷን፣ ዓመታዊ የሀጅ ጉዞ በሀገሪቷ ወሳኝ ሚና የሚጫወት ሲሆን በነዳጅ ዘይት ላይ ጥገኛነቱ የሚታወቀውን ኢኮኖሚዋን ለማላቀቅ ትፈልጋለች። ጀርመን። ጀርመን የሩሲያ ነዳጅ በቀጥታ የምታጓጉዝ ቢሆንም ከፍተኛ መጠን ያለው የሩሲያ ፈሳሽ የተፈጥሮ ጋዝን ከሌሎች የአውሮፓ ህብረት አባል ሀገራት እየገዛች ነው። የቤልጅየም፣ የጀርመንና የዩክሬን መንግስታዊ ያልሆኑ ድርጅቶች ዘገባ እንደሚያመላክተው የጀርመኑ ብሔራዊ ኢነርጂ ኩባንያ ሴፊ 58 የሩሲያ LNG ጭነት በፈረንሳይ ዱንኪርክ ወደብ በኩል ገዝቷል። ይህም ከቀደሙት ዓመታት በ6 እጥፍ ይበልጣል ተብሏል። ከ3 ዓመት በፊት የሩሲያ ዩክሬን ጦርነት ተከትሎ በአውሮፓ ህብረት የኤነርጂ ዋጋ ከፍ እንዲል አድርጎታል። ብራስልስ በ2027 ሁሉንም የሩሲያ ነዳጅ ከህብረቱ የማስወጣት ኢላማ አውጥታ የነበረ ቢሆንም ቅሉ ራሷ ቤልጅየም፣ ብራስልስ፣ ፈረንሳይና ስፔን ወደቦቻቸው ከሩሲያ LNG ታንከሮች የሚቀበሉ ሲሆን ከመጣው ጋዝ በጣም ጥቂቱ ለሀገር ውስጥ ፍጆታ እንዲውል፣ አብዛኛው ወደ ሌሎች የአውሮፓ ህብረት አባል ሀገራት እንዲላክ ጥብቅ መመሪያ አውጥተዋል። ጣሊያን። የአውሮፓ የሰብአዊ መብቶች ፍርድ ቤት ጣሊያን በኔፕልስ ዙሪያ በመርዛማ ቆሻሻ በተበከለ አካባቢ የሚኖሩ ሰዎችን በሕይወት የመቆየት መብትን ጥሳለች። ስለዚህም የጤና ችግሮችን ለመቅረፍና ለመከታተል የሚያስችል ፖሊሲ እንድታዘጋጅ አሳስቧል። በስትራስቡርግ ላይ የተመሰረተው ፍርድ ቤት እንደሚያረጋግጠው 2.9 ሚሊዮን ያክል ሰዎች በሚኖሩበት ቲዮራ ዴኢ ፉኦቺ ወይም የእሳት ምድር በመባል በሚታወቁት 90 ማዘጋጃ ቤቶች ውስጥ የካንሰር በሽታና የከርሰ ምድር ውሃ ብክለት መጨመሩን አመላክቷል። ፍርድ ቤቱ ከ1988 ዓ.ም ጀምሮ የቆሻሻ አወጋገድን የሚቆጣጠሩት ካሞራ በሚባሉ የማፊያ ጎሳዎች ላይ የተከሰተውን የብክለት ችግር የጣሊያን ባለስልጣናት ያውቁ እንደነበረ፣ ነገር ግን ችግሩን ለመፍታት ዳተኛ መሆናቸውን ተናግሯል። ይህ በእንዲህ እንዳለ የጣሊያ ከሳውዲ አረቢያ ጋር በተጠናከረ የስትራቴጂካዊ አጋርነት የ10 ቢሊዮን ዶላር ስምምነት መፈራረሟን የጣሊያኑ ጠቅላይ ሚኒስትር ጆርጂያ ሜሎኒ ከሳውዲ አረቢያው ልዑል አልጋ ወራሽ መሐመድ ቢን ሳልማን ተገናኝተው ስለመወያየታቸው ይፋ አድርገዋል። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር መቀጣታቸው ተሰማ። ባለፈው ዓመት ከአፍሪካ ሕብረት ጽሕፈት ቤት የኢትዮጵያ ንግድ ባንክ ቅርንጫፍ ሐሰተኛ ሰነድ በመጠቀም 6 ሚሊዮን 50 ሺህ ዶላር ለማውጣት በመሞከራቸው ነበረ ለእስር የተዳረጉት። ሌሎች አባሪ ተባባሪ የነበሩ ሁለት ግለሰቦች ደግሞ እያንዳንዳቸው የ4 ዓመት እስርና የ3 ሺህ ብር ቅጣት ተጥሎባቸዋል። ቀሲስ በላይ መኮንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው ያገለግሉ እንደነበር ይታወሳል። ሰሜን ኮሪያ። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ለማይቀረው ጦርነት ይበልጥ መዘጋጀትና የኒውክሌር ሳይንስ ቴክኖሎጂዎችን ማዘመን አለብን አሉ። የኒውክሌር ጦር መሳሪያ ማምረቻ ፋብሪካዎችን ተዘዋውረው የጎበኙ ሲሆን ትራምፕ 45ኛው የአሜሪካ ፕሬዝዳንት ሆነው በተመረጡበት ጊዜ ከ5 ዓመት በፊት ከሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ጋር ሶስት ጊዜ ተገናኝተው በኒውክሌር የጦር መሳሪያ ዙሪያም ሆነ በሌላ ሌላው ጉዳይ ተነጋግረው ዲፕሎማሲያቸውን ለማሻሻል አስበው ነበር፣ እምብዛም ባይሳካ። ከሰሞኑ እጅግ በጣም አደገኛ ከድምፅ ፍጥነት የበለጠ አህጉር አቋራጭ ሃይፐርሶኒክ ሚሳይል በተሳካ ሁኔታ መሞከሯ ሰሜን ኮሪያ ዛሬም እንደ ትናንቱ ታፍራና ተከብራ እንድትኖር አድርጓታል። ታሪካዊ ጠላት የምትላቸው የሩቅም የቅርብም ሀገራት ብርክ ብርክ ብሏቸዋል። የሰሜን ኮሪያ አይነኬነት በተለይም በአሜሪካ የተጣለባትን የማዕቀብ ውርጅብኝ ለማስነሳት በጠረጴዛ ዙሪያ ለመነጋገር ለመደራደር አቅም ይፈጥርላታል። ኡጋንዳ። በኡጋንዳ ካምፓላ የኢቦላ በሽታ ተቀሰቀሰ። አሁን የተከሰተው ኢቦላ ለዘጠነኛ ጊዜ ሲሆን የኢቦላ ምልክት የተገኘበት ሰውም ሕይወቱ ማለፉ ታውቋል። ቀጥሎ ደግሞ የአፍሪካ ሀገራት ያላቸውን የውጭ ምንዛሬና የወርቅ ክምችት በዓለም አቀፍ ደረጃም የያዙትን መጠን እንመለከታለን። በአንደኛ ደረጃ ላይ የተቀመጠችዋ ሊቢያ ስትሆን 92 ቢሊዮን 427 ሚሊዮን ዶላር በመያዝ 32ኛ፣ ሁለተኛ አልጄሪያ 81 ቢሊዮን 217 ሚሊዮን ዶላር በመያዝ በዓለም አቀፍ ደረጃ 33ኛ፣ ሶስተኛ ደቡብ አፍሪካ 62 ቢሊዮን 492 ሚሊዮን ዶላር በመያዝ በዓለም አቀፍ ደረጃ 38ኛ፣ አራተኛ አልጄሪያ 41 ቢሊዮን 349 ሚሊዮን ዶላር በመያዝ በዓለም አቀፍ ደረጃ 48ኛ፣ አምስተኛ ሞሮኮ 36 ቢሊዮን 328 ሚሊዮን ዶላር በመያዝ በዓለም አቀፍ ደረጃ 51ኛ፣ ስድስተኛ ግብፅ 33 ቢሊዮን 70 ሚሊዮን ዶላር በመያዝ በዓለም አቀፍ ደረጃ 54ኛ። ሰባተኛ አንጎላ 13 ቢሊዮን 942 ሚሊዮን ዶላር በመያዝ በዓለም አቀፍ ደረጃ 69ኛ። ስምንተኛ ቱኒዚያ 9 ቢሊዮን 240 ሚሊዮን ዶላር በመያዝ በዓለም አቀፍ ደረጃ 79ኛ ላይ ስትቀመጥ፣ ዘጠነኛ ኬንያ 7 ቢሊዮን 342 ሚሊዮን ዶላር በመያዝ በዓለም አቀፍ ደረጃ 86ኛ ደረጃ ስትይዝ፣ 10ኛ ደረጃ ላይ የተቀመጠችው ካሜሩን ስትሆን 5 ቢሊዮን 754 ሚሊዮን 93 ሺህ ዶላር በመያዝ በዓለም አቀፍ ደረጃ 91ኛ ደረጃ ላይ ተቀምጣለች። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ አጫጭር መረጃዎች እነኝህን ይመስሉ ነበር። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ህሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።